ስጋት ነው። አንድ ወጣት ድምፃዊ በፖሊስ ይፈለጋል የሚለውን ወሬ ከመስማታችን በፊት ግን ታደለ እጄ ላይ ሰበር ወሬ አለ፣ በተለይ ከኢትዮጵያ አየር መንገድ ጋር ይገናኛል ስትል ነበረ።
አዎ፣ የፓኪስታን ጋዜጦችን እያየሁኝ ነበረና እንደ አጋጣሚ በ Google Alert ላይ ደረሰኝ የኢትዮጵያን ዘገባ ነው። እና ምንድን ነው የሚለው? የኢትዮጵያ አየር መንገድ ወደ ቤጂንግ ዛሬ ማለዳ ላይ ያደረገ የነበረውን flight ወይም ጉዞ አስቸኳይ አቋርጦ ወደ ፓኪስታን ላይ በአስቸኳይ ጊዜ ለማረፍ ተገደደ የሚል ዘገባ ነው እየወጣ የሚገኘው። የኢትዮጵያ አየር መንገድ ET 604 የሆነው ይህ በረራ ከአዲስ አበባ ወደ ቻይና ቤጂንግ ነበረ ሲጓዝ የነበረው። ሆኖም ግን ድንገት አውሮፕላን ውስጥ በተነሳ
ምን
ድብድብ
ማን ከማ
ሁለት መንገደኞች በፈጠሩት ድብድብ ይህ ቦይንግ 777 260 ETANN ተብሎ ተመዝግቦ ይጓዝ የነበረው flight በፓኪስታኗ ላሆር ከተማ ላይ ለማረፍ መገደዱን ነው የተገለጸው። ፓይለቱን እንደገለጸው ከሆነ እንግዲህ በዚህ ሁኔታ ወደ ቻይና ቤጂንግ መጓዝ ስላልቻልኩኝ
በዚህ ring ነት
የምጓዘው plane እንጂ ring ስላልሆነ እዚህ ጋ የግድ መቆም አለብኝ ብሏል።
plane እንጂ
ሁለቱም መንገደኞች እንግዲህ የሕክምና እርዳታ ተደርጎላቸው ግን በፓኪስታን ፖሊስ ቁጥጥር ስር ውለዋል። እዛው ፓኪስታን ላይ።
ኢትዮጵያን ናቸው።
አይገልጽም፣ ዜግነታቸውን አይገልጽም እንደሆኑ ዘገባው ይዞት አልወጣም።
የእኛ ባህሪ አይደለም ይሄ መቼም።
ET 604 የያዘውን 300 መንገደኞች በ security እንዲያልፉ እንደገና ፍተሻ ከተደረገላቸው በኋላ ተመልሶ flight ኡ ተጉዟል የሚል ነገር አለ። ይህን ዘገባ እንዳገኘውኝ ወደ ኢትዮጵያ አየር መንገድ ደዋውዬ ነበር። የኢትዮጵያ አየር መንገድ ባለስልጣናት ዜናውን ለማስተባበልም ሆነ ለማረጋገጥ ፈቃደኛ አልሆኑልኝም። በብዛት እንግዲህ ኢትዮጵያ አየር መንገድ እንዲህ አይነት ዘገባዎች ላይ በፍጥነት መረጃዎችን አይሰጥም። ከሆነ በኋላ እና ካለፈ በኋላ ነው ዘገባዎችን የሚገልጽልን።
ለነገሩ ምንድን ነው እኮ ለሌሎቹ መንገደኞች safety ሲባል ይመስለኛል አይደለ?
ለሌሎቹ መንገደኞች safety ሲባል
የመንገደኞች ባህሪ እንጂ አየር መንገዱ ስመጥር ነው፣ በጣም አትራፊ ነው፣ ተወዳጅ ነው። ይሄ ግልጽ ነው።
አለን የምንለው አንድ መኩሪያችንም ቢኖር የኢትዮጵያ አየር መንገድ ነው። በዓለም ደረጃ
ይሄ እኮ ከኢትዮጵያ ከአየር መንገዱ ጋር ሳይሆን ከተደባዳቢዎቹ ባህሪ ጋር የሚያያዝ ነገር ማለት ምን አይነት ምክንያት ቢኖራቸው ነው plane ውስጥ?
ብዙ ነገር ያጋጥማል። Plane ላይ ጠጥቶ የሚያስቸግር ሰው ያጋጥማል። ታስረው የሚሄዱ መንገደኞች ያጋጥመዋል። Plane ላይ ስትጓዝ መጠጥ ካልሰጣችሁ የሚጨቃጨቁ ያጋጥመዋል። እርስ በርስ በተፈጠረ ንግግር ጸብ የሚፈጥሩ ሰዎች ያጋጥሙሻል። ብዙ ነገሮች አሉ።
እኔ አንዴ ሲሄድ ወዴት እንደሆነ አላውቅም። አጠገቤ ከአንድ አፍሪካ ሀገር የሚሄድ መንገደኛ ነው። ሀገሩ ይቅርና በአንድ አምስት ነገር ሰው ያዛል። አምስት ነገር ታዛለህ። ቡና፣ ሻይ፣ ማኪያቶ፣ ኮካና ወይን እንዲሁም ቀዝቃዛ ወተት አብሮ መሄድ ይበጣጥሰዋል። Fruit የላቸውም እላዩ ላይ።
Chicken ኑ More food፣ ይሄ ሰይፉ ነው።
Chicken ኑ
ናይጄሪያ ስንሄድ more food የሚለኝ ሰይፉ ነበር።
ወደ እኔ ያመጣችው። ለማንኛውም ብዙ አይነት መንገደኛ አለ። ግን አንዴ ደግሞ በጣም ከአሁን በፊትም ብዬ እንደሆነ አላውቅም። በተለይ የአሜሪካ local flight ላይ አጠገቤ የነበረ አንድ ነጭ በቃ ይሄንን ቫድካ እያዘዘ ይለዋል። ሶስት አመጣችለት። በአራተኛው ግን ምን ችግር አለ እንዴ ነው ያለችው። ሲያዛት እንደገና ማለት ስላዘዝክ ሁሉ ነገር አይሰጥም። ያየውና ይህ ሰውዬ ዝም ብሎ እየለጋ ነው በሚል በቃ በገንዘቡ ነው በነገራችን ላይ እምቢ ያለችው።
በገንዘቡ።
አሜሪካን local flight ላይ በገንዘብህ ነው የምትጠጣው። በገንዘቤ አይታው ማለት ነው። በገንዘብ አንሸጥልህም፣ ምክንያቱም ሰክረህ ልትበጠብጥ ትችላለህ በሚል ማለት አላቸው limit በቃ ከሆነ መጠን በላይ አይሰጡልህም እና በሰዎች አስገዝቶ ሊጠጣ እያሰብኩ ይህ ሰውዬ አስገዝቶ እንዳይጠጣ እያልኩ ለካ አንደኛ አይደለም እሱም ዝም አለ።
አንዴ ደግሞ በጣም እንትን ያጋጠመን ነገር ከፓሪስ ወደ ኢትዮጵያ እየመጣን ባለፈው ከፓሪስ ማራቶን አየር ላይ እያለን የሆነ ሴትዮ faint አደረጉ አየር ላይ እያለን። ከዛ በኋላ ልብ ድካም ነገር ነው እና አጋጣሚ እንግዲህ crew ጠቅላላ ዶክተር ዶክተር ያለ flight ውስጥ ዶክተር ምትረዱ ካላችሁ ተብሎ እንግዲህ ካልተቻለ divert አድርጎ ያርፋል፣ የሆነ ቦታ ላይ እናርፋለን ምናምን እግዚአብሔር ይመስገን። ግን እንዳጋጣሚ ሁለት ዶክተሮች ተገኙ flight አውሮፕላን ውስጥ፣ ናይጄሪያኖች ናቸው። ሁለት ዶክተሮች ተገኙ እና ወዲያው ሴትዮዋንም ድጋፍ አደረጉላቸውና እንትና ያጋጥማል። እንደዚህ ጉዞዎች ላይ አቅጣጫ ቀይሮ የማረፍ ነገር ያጋጥማል። ግን ዋናው በሰላም ተነስቶ በሰላም መድረሱ ነው።
አሁን ጉዞውን ቀጥሏል።
ጉዞ ወደ ቤጂንግ መቀጠሉ ነው ዘገባ።
እንግዲህ በአጠቃላይ ወሬው ሲደመደም የኢትዮጵያ አየር መንገድ በረራ ነበረው ወደ ቻይና፣ ግን መንገደኞች ስለተደባደቡ ፓኪስታን ላይ እንዲያርፍ ተደርጎ
ድብድቡ የተፈጠረበት ፓኪስታን ነው።
ፓኪስታን ላይ ሁለቱ የተደባደቡት ሰዎች ታስረው ከዛ ደግሞ ጉዞውን ቀጥሏል በሰላም።
እጣ ፈንታቸው ግን ምንድን ነው የሚሆነው ነው የሚለው ነው አሁን።
በፓኪስታን ፍርድ ቤት?
በፓኪስታን ፍርድ ቤት ነው።
በፓኪስታን አየር ክልል ላይ ስለተደባደቡ
ፓኪስታን ውስጥ የሚሆነው ስለዚህ እንደዛ ነው የሚሆነው።
በእነሱ ህግ ቢሆንስ? የእነሱ ህግ ደግሞ
ባረፍክበት ሀገር ህግ ነው መሰለኝ የምትጠየቀው። ትልቅ አሁን ይሄ ነገር ትልቅ እንትን detail ይፈልጋል።
ቢነግሩ ምን አለ እንዲህ አይነት ዝም ብለህ በአንዳንዴ በእንትን በሰሚ ሰሚ የምታወራው ነገር አለ። ለምሳሌ አየር ላይ የተወለደ ልጅ በቃ የእድሜ ልክ የአየር መንገዱ የበረራ አገልግሎት ተጠቃሚ ይሆናል የሚል ነገር ሲሰማ ነበር ውስጥ ውስጡን። ከኢትዮጵያ አየር መንገድ አቶ ኢሳያስን ያወራው ጊዜ ግን ይሄ ውሸት ነው አሉ።
አዎ ውሸት ነው ብለውናል።
አዎ ውሸት ነው፣ የለም እንዲህ አይነት አንዳንዴ አፈ ታሪክ ናቸው። ጉዳዩ የሚመለከተውን ሰውዬ ስታናገር ግን ማን ያለ ወደሚል ነገር ውስጥ ይገባል።
እውነት ነው።
አዎ፣ ሰዎች ዝም ብሎ ቢሆን ብሎ የሚያስቡትን ነገር እንደዛ እኮ ነው ብሎ በእርግጠኝነት ሲያወሩ ትሰማለህ።
እንግዲህ እነዚህም ፓኪስታን አየር ክልል ላይ ተደባድበው የኢትዮጵያ አየር መንገድን በግድ እንዲያርፍ ያደረጉት ሁለት መንገደኞች በማን ሕግ ይሆን የሚዳኙት? ለማንኛውም መልካሙን ሁሉ ለአየር መንገዳችን እንመኛለን።
አንድ ተስፉ ወርቁ የተሰኘ አድማጫችን ደግሞ ጉዳዩን በቅርብ ተከታትየዋለሁ። ችግሩ የተፈጠረው በአንድ ቻይናዊና በሶስት መንገደኞች መካከል ነው የሚል ነገር ጽፎልናል። እንግዲህ ቅርብ ነኝ ካለ መስማት ነው።
ከገላጋዮቹ እኔ ነኝ የገላገልኳቸው።
እንግዲህ ተጓዥ ሊሆን ይችላል።
እንግዲህ ቻይናዊ ነው። አዎ ወደፊት አዳዲስ ነገሮች ካሉ ደግሞ እነግራችኋለን። መልእክቶችና ድምጥና በፖሊስ የሚፈለገውን ድምፃዊ ማን ነው፣ ምንስ አድርጎ የሚለውን አንድ ሁለት መልእክቶች በኋላ እንመለሳለን። አንድ ወጣት ድምፃዊ በፖሊስ እየተፈለገ ነው። ከታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። አንድ ድምፃዊ ወይም አንድ ወጣት ድምፃዊ በፖሊስ እየተፈለገ ነው የሚለው ወሬ ላይ ደርሰናልና ይህ ድምፃዊ ማን ነው? ምን አድርጎ ነው በፖሊስ የሚፈለገው? ልንነግራችሁ ነው። ኧረ እባክህ ማን ነው?
እንግዲህ ወሬውን ሰማን። ከዛ በኋላ ለማጣራት ጥረት አደረግን። ወጣቱ ድምፃዊና ወጣቱ አቀናባሪ ተጋጩ ነው የተባለው። ስለዚህ ይህ ወጣት ድምፃዊ ወሰደ የተባለው እርምጃ ስቱዲዮ እስከ ማፍረስ ደርሷል ነው። በገንዘብ ራሱ ሲሰላ 180 ሺህ ብር አካባቢ ሊደርስ ይችላል ነው የሚለው አቀናባሪው የደረሰብኝ ጉዳት። ስለዚህ ለፖሊስ አመልክቶ ወጣቱ ድምፃዊ እንዲፈለግ እያደረገ ነው። በነገራችን ላይ ተፈላጊውንም ድምፃዊ ለማግኘት እኛ ራሳችን የእጅ ስልኩ ላይ እየሞከርንለት ነው። መጀመሪያ ማን ነው የሚለውን ነገር ከተናገርን በኋላ ይህ ድምፃዊ ባለበት ሆኖ ቢደውልልን የእሱንም ምላሽ ለማቅረብ ግን ዝግጁ ነን እኛ።
ማን ማን እንደሆነ ግን አልነግረንም።
እስኪ መጀመሪያ እንደው ስቱዲዮ ፈረሰበት የተባለው ወይም ደግሞ ጉዳት ደረሰብኝ ባዩ ሙዚቃ አቀናባሪን ደወል አድርጌ ላውራው። ከዛ በኋላ እሱ ራሱ ማን እንደሆነ ይንገረን። ከዛ ምናልባት ጉዳት ያደረሰውም ወጣት ድምፃዊ ወይም ደግሞ ጉዳት አደረሰ የተባለው ወጣት ድምፃዊ ካለበት ሆኖ የሚደውል ከሆነ ደግሞ የእሱን ምላሽ ለማስተናገድ እንሞክራለን።
መልካም።
ለማንኛውም እንግዲህ ይሄ ጉዳት ደረሰብኝ የሚለው ወጣት አቀናባሪ ጉዳዩን ለፖሊስ አሳውቆ እንግዲህ ቅዳሜና እሁድ አይደል አሁን እረፍት ነው። ከሰኞ ጀምሮ በቃ እንዲያዝ የሚል መጥሪያ ስለወጣበት እንግዲህ ይፈለጋልም ያልነው ከዛ አንጻር ነው።
ስለዚህ አቀናባሪው መስመር ላይ ነው።
አዎ አግኝቼዋለሁ፣ ላውራው።
መልካም።
እንደምን አመሸህ ካሙዙ?
እንዴት ነህ ሰይፉ?
አለን ይመስገን አምላክ። አንዳንድ ሰዎች ደወል አደረጉልኝ። ስቱዲዮ በእርግጥም ተሰባብሯል፣ እቃዎች እንዲህ አይነት ወሬ ነው የሰማሁት።
አዎ ስቱዲዮ እንዳለ እንዳልነበረ ሆኗል። ባግዳድ መስሏል። እንግዲህ
ባግዳድ መስሏል። ደስ ይላል። ማለት ምንድን ነው የደረሰው አደጋ አልገባኝም።
ያው እንግዲህ ያው አንተም ታውቃለህ፣ ያው እኔ ብዙ ልጆች ስቱዲዮ ውስጥ ያው የረዳኋቸው ሙዚቃ እንሰራላቸው አሉ። ያው በነፃ ነው የሚሰራላቸው፣ ምንም ክፍያ ሰጥተው እነሱን ለመርዳት ሲሰራ ነው የነበረው። ያው ከዛ አንዱ ሳሚጎ የሚባለው ልጅ ነው።
እሺ።
ማለት ያው ሳሚጎ ያው ታውቀዋለህ፣ አሁን አዲስ ባባ የሚል ዘፈን
እንዴ ሳሚጎ ባለፈው ቃለ ምልልስም አድርጌለታለሁ። እሱ ነው የሰበረው አሁን ያልከኝ ነው?
እሱ ነው። አዎ።
ምን አለመግባባት ነበር መሀላችሁ? ወደዚህ ነገር ውስጥ እንዴት ገባ?
አይ ምንም አለመግባባት ቢኖር እንኳን ይሄ ነገር ያው የብዙ ሰው አርቲስት እንጀራ ያለበት ነው። የብዙ ስራ የሚሰራበት ጉዳይ ነው። የኔም life ኤ የተመሰረተበት ጉዳይ ነው ይሄ ስቱዲዮ ማለት ነው። እና ምንም ነገር ቢፈጠር እንኳን እንደዚህ አይገባም ማለት ያው ምላሽ መሆን አይገባም ማለት ነው። ግን ያው እሱ የሚለው ምን እንደሆነ ራሱን እፈልጋለሁ። አሁን እኔ ራሱ አልገባኝም ለምን እንደዚህ እንዳደረገ። ያው የተሰራለት ነበረ አለ እዛ mixing የሚሰራ ይትባረክ የሚባል ልጅ ጊዜውም አለ ወንድሜም ያው ብዙ ሰዓት ለሱ ነው የሚሰሩለት።
እሺ።
ከጆርካ ኢቨንትስ ጋር ያው ተፈራርሞ ነበር። እንግዲህ የተሰራለት ነበረ። ያው አንዳንድ ዝነኝነትን አለመሸከም ይመስለኛል ወይም አለ አላውቅም። ያው የተሰራለት እንጀራ የተጋገረበትን ቦታ አምጥቶ አሸዋ እንደ እንጀራው ላይ እንደማድረግ ነው አሁን ያደረገው ነገር። እኔ ምንም ለሱ ክፉ እንኳን ብሆን ይሄ ምላሽ ሊሆን አይገባም። ለሱ የተሰራለት ሰው እንዲሆን እኔ እንደዚህ የጣርኩ ባለሁበት ሰዓት ላይ እንዳለ ስቱዲዮ ያሉ ልጆችን ሁሉንም mic ኡንም እዛ ያለው እቃዎችንም ሁሉ አንስቶ ይዞ ሄዷል። ሌሎችን ሰባብሯል። ቤቱንም ገነጣጥሎ ልጁ ስቱዲዮ የሚጠብቀውን ልጅንም መጥቶት ሊያቃጥሉ ስቱዲዮ ሊያቃጥሉ እሳት አስንሶ ነበር።
አሁን አልገባኝም። ስሰማ እንደዚህ አይነት ነገር ነው። ሌሊት ላይ ነበረ የተሆነውን ነገር እስኪ ንገረኝ፣ አልገባኝም።
ምን መሰለህ፣ ያው እኔ ቀን ሰርቼ መብራት አልነበረም 3 ቀን ያህል እና እኔ ደግሞ ቤት ሄድኩኝ በጊዜ ነው ስራ ጨርሼ ወደ 2:30 ነው 3 ሰዓት አካባቢ ወደ ቤት ሄድኩኝ።
እሺ።
ከዛ እዛው ቁጭ ብሎ ሲጠጣ ነበረ ነው ከወጣሁ በኋላ እና ልክ ስቱዲዮ ደግሞ ያው በፊት ያው ጊሎ እዛው ነበረ የሚያድረው። አሁን ደግሞ ጊሎ የራሱን ስቱዲዮ ከፍቶ የራሱ ብቻውን ነው የሚሰራው።
እሺ።
እና ኩኒ የሚባል ልጅ አለ። እሱ ብቻ ነው ስቱዲዮ የነበረው እና ያው ብቻውን መሆኑን አየ መታ። ያው የራሱን ልጁን መታውና አንድ ነገር እንዳትናገር ብሎት ልጁን ከመታው በኋላ ስቱዲዮን እንደዚህ እንዳደረገ እኔ ተቀስቅሼ ከእንቅልፌ ከምሽቱ 7 ሰዓት አካባቢ ነው ይሄ ነው። እንግዲህ ያው ከዛ በኋላ መጣን፣ ለፖሊስ አስመዘገብን። እቃውን mic ኡንም ነው ይዞ ሄደው ደግሞ እዚህ ሀገር ማላገኘው mic ነው፣ እሱንም ይዞ ሄደ። ከዛ ያው ፖሊስ ጣቢያ ሄደን አስመዘገብን ከነ ኪችኒ ጋር። እንግዲህ በፖሊስ የተፈለገ ነው ያለው።
አሁን ምናልባት የደረሰብህ አደጋ በገንዘብ ይቀመጥ ቢባል ምን ያህል ይሆናል?
እንግዲህ ያው sound proof ኡ ስቱዲዮ የነበረውን sound proof ኡን እንዳለ አውድሟል። ያን ሲሰራ ያው በፊት ከነ material ኡ ከነ እጅ ምናምን የከፈልኩት ወደ 35 እስከ 40 ሺህ ምናምን ይሆናል።
ሌሎች ነገሮችስ?
ሌሎቹን UPS የሚባል አለ። UPS የሚባል መብራት ሳይቋረጥ የምሰራበት አለ። እሱንም በውድ ነው፣ በ60 ሺህ ነው የገዛሁት። እሱን እንዳልነበረ አድርጎታል።
እንደው በአጠቃላይ እንደው ይሄን ያህል ገንዘብ ሊባል ይችላል?
አዎ፣ ወደ 180 ምናምን የሚገመት አይነት እቃ ነው እንዳለ sound card ሁሉ መሬት ላይ ያነሰ ፈጥቶታል። Sound card ኡንም ሰባብሮታል። መጥተህ እኮ እንዲያውም ብታየው ይገባ ነበር በደንብ ስቱዲዮ። እኔ ሰው እንዲያየው እንዲያውም ስቱዲዮ እንደዛው ነው ያለው። ምንም ነገር አልነካሁትም እና መጥተህ እንዲያውም ብታየው ደስ ይለኝ ነበረ።
አሁን እንግዲህ ብዙዎች ደዋወሉልኝ፣ ስቱዲዮ ተሰባበረ እንዲህ አይነት ነገር ሲሉኝ ጊዜ ለዛ ነው የደወልኩልህ። የሆነውን ነገር ስላስረዳኸኝ ከልብ ነው የማመሰግነው ካሙዙ።
አዎ እውነት ሰይፉ፣ እኔ ነው already ልጁን ለመርዳት ካለው የሀገር ልጅ ነው። ከዛ ጀማሪ ልጅ ነው፣ talent ም አለው። ያን ነገር በማሰብ እሱ ሰው እንዲሆን ከማድረግ ውጪ ይሄ ነገር ሌላ ነገር ያደረግኩት ነገር የለም። ያው ደግሞ ውለታውም ለእኔ ምላሽ ይሄ ከሆነ ኢትዮጵያ ሕዝብ ይፍረድልኝ። የምሬን ነው የምልህ። እኔ እንደዚህ ለእሱ ሰው እንዲሆን ባደረግኩት ነገር እንዲያውም መልሶ እንጀራውን የሚሰራበት ቦታ ላይ ሰው የሚሆኑበትን ቦታ ሰው የሆነበትን ቦታ ላይ መጥቶ እንደዚህ ማድረጉ fair ነው ወይ? ምንም ነገር እንኳ አድርጌው ቢሆን እንኳን ወይ በድየውም ከሆነ እንደዚህ ማድረጉ fair ነው ወይ? ይሄን ኢትዮጵያ ሕዝብ እንዲፈርድ ነው የምፈልገው።
መልካም ምሽት ካሙዙ። እሺ።
Thank you፣ አመሰግናለሁ።
ምንድን ነው በአንተስ በኩል ምን ማለት ትፈልጋለህ? ለማስተናገድ ዝግጁ ነን።
አዎ፣ በተለይ በዚህ አሁን ባደመጥነው ዘፈኑ ብዙ አድናቂዎችን አፍርቷል እና አድናቂዎቹ እውነት ነው እያሉ
አንድ ዲጄ ስጠይቅ ዲጄ ሼሪ የ night ክለቦች ያጫወቱ ይሄ ዘፈን እንዴት ነው ምናምን ስለው እንዴ አሁን ትንሽ በረድ ብሏል። በአንድ ሌሊት 7 ጊዜ ብቻ ነው የሚጫወተው። ምን አይነት አሁን በረድ ትንሽ በረድ ብሏል።
በረድ ብሎ
በአንድ ሌሊት 7 ያጫውተዋል አለ። ባይበርድ እና ሳይበርድ እንዴት ነበር አልገባኝም። ዝም ብሎ እሱ ነበር የሚጫወተው ማለት ነው።
በጣም
ካሙዙና ሳሚጎ ረዘም ያለ ጊዜ ነው የተዋወቃቸውና
ስለዚህ ሳሚጎ አድናቂዎች እንግዲህ ለእኛ እየደወሉ text እያደረጉ እውነት ነው
እያሉ ነው። ካለህበት እንደው ድምፅህን አሰማን ለማለት ነው። ከዛ ውጭ እንግዲህ ብዙ መልእክቶች አሉ። ታዴም እያየህ ናቸው።
እያየኋቸው ካሉ መልእክቶች መካከል በተለይ አንደኛው ፈገግ ስላስባለኝ ነው። ቬንገር ሊባረሩና አርሴናል ሲሸነፍ ሰይፉ ጸጥ ትላለህ። አቤት ቢያሸንፍ ዛሬ አንችልህም ነበር ብሏል።
እኔ አርሰናል
አህል እንግዲህ እኔ አይደለም የአድማጭ አስተያየት ነው ያነበብኩት።
ይህ አድማጭ የቼልሲ መሆኔን ቀርቶ ነው።
ቀጥ አድርጌ ነው ያነበብኩት። ዘግይቶ ነው የከፈተው ሬዲዮ።
በጣም ነው። አሀ የዛሬ ቡድን የቼልሲ እንዴት ሆነ?
ቼልሲ አሸነፈ።
በቃ ዋንጫውን አንድ ጆሮውን ይዟል ነው ሁለት
ከአንድ ጆሮም በለጠ እኮ አሁን በተለይ ዛሬ ያሸነፈበትን መንገድ ስትመለከተው በቃ በእርግጥም የዋንጫ ቡድን ሁሌም ከጎኑ መጨረሻ ደቂቃ ላይ የሚያገባ አብሮት ይኖራል ተብሎ እንደሚቀለደው ነገር እውነት ነው። በቃ የዋንጫ ቡድን ያስታውቃል ይባላል መጨረሻ ላይ የማይሸነፈው ነገር ነጥብ በመጣል ባለባቸው ጨዋታዎች ሁሉ ነጥብ ሳይጥል ነው የሚያልፈው። ዛሬ ጥሩ ነበር ቼልሲ። ሌላ ያየሁት ነገር ምንድን ነው? በጌጡ ተመስገን page ላይ ነው፣ ፌስቡክ page ላይ የተመለከትኩትና አንዲት እህታችን ፌቨን አያሌ ትባላለች እና በዚህ በኮልፌ ቀራኒዮ ክፍለ ከተማ በተለምዶ ቆሼ ተብሎ የሚጠራው ስፍራ ላይ ከህይወቷ አለፈ ተብሎ ከፎቶዋ በፌስቡክ ላይ ተለቆባት ነበር። እንደምትመለከቱት ነው። አብረን ፎቶን እያየን ማውራት እንችላለን።
እሺ፣ ምንድን ነው?
ይቺ ልጅ ግን ኑሯን ያደረገችው በአረብ ሀገር ነው።
አለች
እዚህ ድርጊቱ ላይ አልነበረችም፣ ከሀገር ውስጥም የለችም እና አልሞተችም ነው።
ታዲያ ለምን እንደዚህ ተደረገ?
ይህን ፎቶ በጣም አይቼዋለሁ።
እና እንግዲህ ቤተሰቦቿ በጣም በጣም መረበሻቸውን ነው እንግዲህ ጌጡ ደውሎ አግኝቷት ነው፣ በስልክ ደውሎ አግኝቷት አናግሯት ነው ይህን ዘገባ የጻፈው። እና እንግዲህ
አንዳንዶች እንግዲህ
ለምን አስፈለገ?
ማህበረሰብ ሚዲያ እና ይሄ ዶናልድ ትራምፕ fake news የሚሉት ነገር።
በነገራችን ላይ ባለፈውም እኛ ትዝ ካላችሁ አንድ ያቀረብነው የሚስጥር መተንፈሻ ላይ አንድ ፕሮግራም አልነበረ? በዛ እንደውም አንዲት ሴት
ባለትዳር ነው አስቀምጦኝ ምናምን ያለችው።
ባለትዳር አስቀምጦኝ አባቴን ለማሳከም ስል ከእሱ ጋርም አብሬ ነኝ ያለሁት የሚል ነገር ነበር። ሚስጥሯን የነገረችን። ይሄን ወሬ ሲጭኑት በኢንተርኔት ላይ የተለያዩ ቲዩቦች አሉ አይደል? አቤት በጣም ብዙ እኮ ልክ ያልሆኑ ቲዩቦች አሉ እውነቱን ለመናገር። እና የተጠቀሙት ፎቶ አሁን ባለትዳር የሆነች የልጆች እናት ባለቤቷ አብዶ በቃ እንዴት እንዲደረጋል? ምክንያቱም ትዳር የተበጠበጠ ሰው መጠቋቆሚያ ያደረገኝ እስኪል ማለት ነው። ማለት እንዲህ አግባብ አይመስለኝም። ማለት ዝም ብለን ነው እንዲህ የምንለጥፈው። የኃላፊነት ሊሰማን ይገባል። የሰው ህይወት እንደምንረብሽ፣ ሰው ህይወትን አደጋ ላይ እንደምንጥል ማሰብ አለብን። አሁን እቺም ልጅ ለምሳሌ አስብ፣ ልክ እንደሱ ነው። ዱባይ ላይ የምትኖር ልጅ ነች፣ ግን ከሞቱት መሀል ተብሎ ፎቶ ተለጥፏል። አስብ ምን አይነት ስሜት እንደሚያድርባት።
በጣም ቤተሰቦቿን አስባቸው፣ ድንጋጤውን አስበው። በጣም ከባድ ነው።
ምንድነው ግን የሚጠቀሙት እንደዚህ የሚያደርጉ ሰዎች?
እንግዲህ ሁለት አይነት ነገር አለ። የመጀመሪያው like በማብዛት ጉግል የሚገኘውን ነገር ለመጨመር ነው። በ like የሚከፈል ነገር ስላለ ነው። ሁለተኛው ደግሞ ምናልባት እንግዲህ ምን ብለህ ልትገልጸው የምችል ሰውኛ ያልሆነ ድርጊት ነው። ምንም ልትለው አትችልም። ምክንያቱም ያልሞተን ሰው ሞተ ብለህ ማለት ከባድ ነገር ነው።
ሞት ደግሞ እኔ የምትቀልጅበት ነገር አይደለም። ምክንያቱም ለሁሉም አይቀርም። ዛሬ አሁን የቋሚነት ስሜት ቢሰማሽም ነገ ሟች ነሽ። ለማንም በማይቀር ነገር ላይ ለማለት በአንተ የሚሆን እንዲሆን የማትፈልገውን ነገር እንዴት በሌላ ታደርገዋለህ?
እኔ ግን እውነት መስሎኝ ነበር እኮ።
እቺ ልጅ አሁን
ልጅ አይቻት መጀመሪያ በቃ እያየሁት ያው ብዙ ሰው የሞተው ግን
ስለዚህ ምንድን ነው የሚሆነው መሰለህ፣ በማህበረሰብ ሚዲያዎች ላይ የሚለቀቁ ነገሮችን በአጠቃላይ ወደ አለማመን ትሄዳለህ። ጥሩነቱ እንግዲህ አሁን እነ ፌስቡክም ትዊተርም verification መስጠት እየጀመሩ ነው ያሉት በብዛት በብዛት። ስለዚህ ወደ መምረጡ ትሄዳለህ። የማየው ሚዲያ የትኛውን ነው?
ሌላው ደግሞ ምናልባት አሁን በእኛ ፕሮግራም ላይ የሚወሩ ወሬዎችን የተለያዩ ቲዩቦች ሲጭኑ የሚጠቀሙበት ፎቶ ከኛ እውቅና ውጭ ነው።
ትልቁ ነገር እሱ ነው።
አዎ፣ ምንም አይነተኛ የምንጭነው ነገር የለም። በእኛ ስም ታዲያስ አዲስ የሚባል ብዙ page አለ እና የፈለጉትን ነገር ያደርጋሉ። የት ሄደ ቤት ብለን እንደምታስቆመም ግራ ይገባል። ቅድም እንዳልከው እኔ የተወሰኑ like ኦችን በማግኘት ሰዎችን እየበደሉና እያሳዘኑ ትንሽ ፍራንክ ለመለቃቀም ይመስላል አይደል? ይሄ ደግሞ እስከየት ነው? ምን አይነት ደስታ ይሰጣል?
ሁለተኛ እንግዲህ ይህንን ነገር አሁን እንደዚህ አይነት ድርጊት የፈጸምከው በጋዜጣ ላይ ቢሆን የኢትዮጵያ የፕሬስ ሕጉ ይጠይቃል። ብዙ ጥያቄ አለ። በማህበረሰብ ሚዲያዎች ላይ ያለው ነገር ግን ገና ሕግም ያልወጣለት ነገር ነው እና ሲደርስብህ ነው በተለይ የምታውቀው። ማለት አሁን ይሄ ሰውዬ የነበረበትን ንዴትና የሆነበትን ስሜት ስታየው ትንሽ እንትን ነው የሚያደርግ። እሺ፣ ከዛ ወጣ አንበልና ሌላ
ኢትዮጵያ ለዘላለም ትኖር።